ሰላም አለይኩም ወረህመቱላህ ወበረካቱ። የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ምርጥ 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 ኢዳም ነው የተሰራው። እስከ መጨረሻው ሁሉንም ተከታተሉ። ማሻአላ ያጅብኩም። እሺ አያችሁ ከለሩ ሲያምር አትክልቱ ምኑ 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 ምንም የማያምር አለ። እኔ የሰራሁትን ነገር የማያምር አለ ብዬ መቼም አልጠራጠርም። እና ይሄን ይመስላል። ሁሉንም እስከ መጨረሻው ተከታተሉ። Share like አድርጉ። ገብጋቦቹ አትንገብገቡ እሺ። እና ይሄን ይመስላል። እስከ መጨረሻው ሁሉንም ተከታተሉ። ዋ ሰምታችኋል። ዛሬ ደህና ነው። ይሄ ሽንኩርት ብታዩ እንዴት ጥንካሬ ስትከትፉት እኔ እንጃ ከምነግራችሁ በላይ ማለት ነው። በጣም ጥንካሬ ያለው የቆየ ሽንኩርት ነው። እና ወጤን እንደዚህ አድርጌ ሽንኩርቴን አቁላላለሁ። የዛሬው ድስቴማ ደግሞ የ40 ዓመት ድስት ነው የጣድኩ ማለት ነው። ምን እንደነካኝ አላውቅም። እና እንደዚህ አድርጌ ሽንኩርቱ ግን ዶሮ ነበር የሚሰራበት። ቅንቅን ያለ ነው። በቃ ከትፎ በጣም ኃይለኛ ቀው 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 እያደረኩ ነው የከተፍኩት ማለት ነው በኃይል። እና ሽንኩርቴን እንደዚህ አቁላለሁ። ያው እኛ ኢትዮጵያውያኖች ክሽን ነው የምናደርገው። አሁን እላችኋለሁ ሽንኩርቴን እንደዚህ እያቁላላሁ ነው። ቀጣይ ነጭ ሽንኩርት ጨምራለሁ። የተፈጨ ነጭ ሽንኩርት አለኝ በረዶ ቤት የነበረው ማለት ነው። እሱን ጨምራለሁ። አበዛሁ መሰል ግን ያው ወጥ ስለሆነ ችግር የለውም አይገንም ማለት ነው። እና በረዶው እንደዚህ እስከሚለቅልኝ በደንብ ወይም ከድኜ እንትን እለዋለሁ ማለት ነው። አበስለዋለሁ። ነጭ ሽንኩርት አንዴ ማዘጋጀት እንዴት ይጠቅማል መሰላችሁ? በጣም አሪፍ ነው። ላዚም መከደን አለበት በረዶ እንዲለቅ ማለት ነው። ይሄ ውዶቼ ማሻአላ አሪፍ ሆኖልኛል ማለት ነው። ከደን አደረኩት። ነጭ ሽንኩርት እንደዚህ አለ ማለት ነው። አሁን ምንድነው የምጨምረው? ሳልሳት ማጅን እጨምራለሁ። ትንሽ ውሃ ጨመር አድርጌበታለሁ የመጨረሻ ስለሆነ ማለት ነው። ብዙም አላበዛም። ለምን እንደ ዘይት ነው ጥልል የሚለው ሲበዛ ማለት ነው። ዘይት ሳታበዙ ዘይት የበዛ ነው የሚመስለው ማለት ነው። ጥሩ አይደለም ሳልሳ ሲበዛ ማለት ነው። ይሄ እንደዚህ ጥብስ ካደረኩ በኋላ ብዙ አላበዛም እንዳልኳችሁ። ቲማቲም አለኝ፣ የተፈጨ ቲማቲም አለኝ፣ እሱን እጨምራለሁ ማለት ነው። ይሄ የተፈጨ ቲማቲም አለኝ፣ እሱን እጨምራለሁ። አንድ ላይ እጠብሰዋለሁ ማለት ነው። እንትን ስናበዛ ይሄ ምንድን ነው የሚባለው ሳልሳ ስናበዛ በቃ ጥልልልልል ያለበዛ ነው ዘይት ዘይት ነው የሚሆነው ማለት ነው። ልክ እንደ ሀገራችን እንደ ዶሮ ወጥ ቅባት አለ አይደል? እና እንደዛ እንዲሆን ደግሞ አረቦች አይፈልጉም ማለት ነው። እንደዚህ አድርጌ በዚሁ ድብን አድርጌ አቁላለዋለሁ ማለት ነው። ያው ዛሬ እንትን አላስቀመጥኩም ስልኬን ማለት ነው። በእጅ ስለያዝኩ ነው የምወናገረው ማለት ነው። ማለሽ እና እንደዚህ አድርጌ አቁላለዋለሁ። ቶማቲሙ ቀዝቃዛ ስለሆነ ጸጥ አለ ማለት ነው። እና አሁን እንደዚህ ከፍታለሁ ማለት ነው። እያቁላላሁ ነው። ምን እጨምራለሁ? ባህራቶችን ያለኝን ባህራቶች እጨምራለሁ ማለት ነው። ይኸው የአረቦች ያለኝን ቅመሞች እጨምራለሁ ማለት ነው። እንደዚህ እያቁላላሁኝ ጣዕም እንዲኖረው ነው እንጂ ስጋ ውሃ ምንም የሚቆጠር ሆኖ አይደለም። እሳቱን ቀነስ ስላድርገው ለጣዕሙ ነው እንጂ ስባት ትንሽ ስባት ምንም ያለው ስጋ ነው። ያው ለጣዕም እንዲሆነው እሱን እጨምራለሁ ማለት ነው። ጣዕሙ አሪፍ ይሆናል ማለት ነው። ያው የስጋ ስሙን ስለያዘ ጣዕም አለው እንጂ የሚቀርብ አይደለም። እዛው ውሃ ብረት ድስት የሚቀር ነው ማለት ነው። ቅጥ የለውም። ያን ቁርጥርጥ ያሉ ናቸው። እዛ ላይ ደግሞ ስባትም ነገር አለው የተወሰነ ማለት ነው። እና እንደዚህ እንትን ሲል መረቁን ኢዳማችንን ግን አሪፍ ያደርግልናል። ብዙም ስብ አይደለም፣ ብዙም እንትን አይደለም ማለት ነው። ለኢዳሙ አሪፍ ነው፣ ጣዕም ይሰጠዋል። እንደዚህ እያደረኩኝ በደንብ አድርጌ ያው ዛሬ መቼም ተወላመም ያለሁኝ አላህ ይስጥር ብቻ እና እንደዚህ ነው እያደረኩኝ ቀስ እያደረኩኝ አበስላለሁ እየከደንኩ ማለት ነው። አሁን ይሄን እንደዚህ ካቁላለሁ በኋላ አትክልቴን እጨምራለሁ ማለት ነው። ይኸው ድንች፣ ካሮት፣ ኮሳ፣ ፍልፍል ባርድ እነሱን እጨምራለሁ። ያላችሁ ቤት ያፈራውን ተጠቀሙ። በድንጃል ግን ኢዳም ያጣፍጣል ማለት ነው። ተጠቀሙት። እኔ በፊት አልወደውም ነበር፣ መጨረሻ ላይ ግን እያየሁት ስመጣ አሪፍ ነው ማለት ነው። አሁን ይሄን ቀስ እያደረኩኝ እሳቴን ሞቅ አድርጌ አሁን ማቁላላት ስለማያስፈልግብኝ ትንሽ ውሃ ጠብ እያደረኩኝ አበስለዋለሁ ማለት ነው። እና ይሄን ይመስላል። ከለሩ በጣም የሚያምር ሆኖልኛል። አያችሁት? በጣም አሪፍ color ሆኗል ማለት ነው። ይሄ አሁን የፈላ ውሃ ልጨምር خلاص ምድጃዬን ደግሞ ቀይሬያለሁ። ጥግ ላይ ሄጃለሁ ማለት ነው። ፊት ለፊት የሌላ ስራ ልሰራ አሁን የፈላ ውሃ ጨምሬ አበስለዋለሁ። ብስሚላ በቃ ካሁን በኋላ ከድኖ ማብሰል ነው። ያን ያክል አይዝም ማለት ነው። ይመስላል። ማሻላ አሪፍ ጣዕም ነው የሚኖረው ማለት ነው። እንደዚህ ስጋ ነገር ሲኖረው ኢዳም ሲሰሩ ጣዕሙ አሪፍ ነው። ባበሉትም እንደዚህ ጣል ሲልበት አሪፍ ነው ማለት ነው። እዚህ ጋር ሸክሸካ ልሰራ ነው ለልጆች ይኸውላችሁ። አሁን ከድኜ አበስለዋለሁ። ይሄ ወጡ ደረሰ። ማሻላ ይሄን ይመስላል። አሁን የመጨረሻ ቃሪያ ጨምራለሁ። ቃሪያው ይሄ የሚያቃጥል ነው። ግን ወጥ ሰርታችሁ እንደዚህ የአረቦችን ቢሆን ቃሪያ ካልጨመራችሁበት ሽታው ያኔ ጣዕሙ ማለት ነው የሚወጣላችሁ ቃሪያ ሲጨምሩ ነው ማለት ነው። ቀጣይ ምን እጨምራለሁ መሰላችሁ? ከዝበራ የድንብላል ቅጠሉ አሪፍ ነው ማለት ነው። ልክ እንደ ሀገራችን እንደ ዝቃቅቤ ቅጠል ነው። በጣም ነው በሰውላ ነው የሚባለው በሌላ ሀገር በወሎ ዝቃቅቤ የሚባለው ማለት ነው። እና እንደዛ ነው። እንደዚህ አድርጌ ካላስ አጠፋዋለሁ ማለት ነው። ምንም ነገር ስላልቀረ ካላስ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እላችኋለሁ። Share like አድርጉ። Bye bye። ወዳችኋለሁ። እና ይሄን አሁን አጠፋዋለሁኝ። በነጭ ሩዝ ይጠቀማሉ ማለት ነው። የሩዝ ነው